ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ ጥያቄ አለኝ።
እሺ።
ጥያቄም ጁምአን ዛሬ ጁምአ ነው። ያኔ ጁምአን ሲሰገድ ያኔ መስጊድ ላይ አዛን ብሎ ኢቃም እስከሚል ውስጥ ያለን ቤት ውስጥ ያለን መስገድ አንችልም ወይም ጁምአ ሰግዶ እስኪመለሱ መጠበቅ አለብን?
ይቻላል። ላ ይቻላል። ሴቶች አዛን ከተባለ በቤታችሁ ከሆነ የምትሰግዱት ዙሁር ሶላት ብላችሁ ነይታችሁ ነው የምትሰግዱት። ቤታችሁ ከሆነ የምትሰግዱት የዛኔ አዛን ከተባለ መስገድ ትችላላችሁ። የግዴታ ኢቃም እስኪ ማን ነው ኹጥባ እስኪደረግ ምናምን እነሱ እስኪሰግዱ መጠበቅ አይጠበቅባቸው። አዛን ወጣ ማለት ከላስ የሶላት ወቅትና ጊዜው ደረሰ ማለት ነው። ቤታቸው ስትሰግዱ ግን ሴቶችም ሆነ ወንዶች እንዳጋጣሚ እንኳቸው ከሆነ በሆነ ምክንያት ዙሁር ሶላት ብላችሁ እንጂ ጁምዓ ሶላት ብላችሁ ነይታችሁ አትሰግዱ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ብለዋል፣ لا جمعة إلا في المسجد አሉ። ጁምዓ የለም በመስጅድ ቢሆን እንጂ አሉ። ስለዚህ ቤቱ የሚሰግድ ሰው ጁምዓ ብሎ ሳይሆን የሚነይተው ዙህር ሶላትን እሰግዳለሁ ብሎ ነው የሚነይተው። የሚሰግደውም ሁለት ረክዓ ሳይሆን አራት ረክዓ ዙህር። ግልጽ ነው አይደለም?
ግልጽ ነው። ሌላም አለኝ ጥያቄ። እንትን ሱጁደ ሳህዊ አንዴ ነው የምወረደው ወላ ሁለት?
ሁለት።
ሁለት። ሌላ ደግሞ ቁርአን የሀፈዝኩትን እየሰገድኩ እያለ ተሳስቼ በራሴ ወደኋላ ሆኜ አስተካክዬ እንትን ካልኩኝ ከቀራው በድጋሚ እሱም ሱጁደ ሳህዊ ያስፈልገኛል ወይስ?
አይ ችግር የለውም። እሱ ሱጁደ ሳህዊ አያስፈልግም። ችግር የለውም።
እሺ ካላበዛው ፍክ አንድ ጥያቄም አለ።
እሺ።
ልቀጥል? ያኔ የክርስቲያን ወገኖቻችን ሂደን አመት በዓላቸውን ማክበር አይፈቀድልንም። ግን የዛን ቀን የተጋገረ ዳቦ ያኔ አድሮ ቢሰጥስ ያኔ ጎረቤት እንደ ጎረቤት ማለት ነው። ያኔ እንዴት ይታያል?
ለበዓል ተብሎ ታስቦበት የተሰራ እስከሆነ ድረስ አይቻልም። ከበዓል ውጭ
ሳምንት ማለት ነው።
ከበዓል አንዴ መረጋጋት እድል ትሰጪኝ ልናገር። ጥያቄዎች ከጨረስሽ በዓልን አስመልክቶ ከሆነ ለአምልኮ ተግባራቶቻቸው አስመልክቶ ከሆነ ያ ነገር የተሰራው አይቻልም። እሺ አይቻልም። ከበዓል ውጭ በማንኛውም ቀን ዳቦ ጋግራ ለምሳሌ አንዲት ክርስቲያን ጎረቤትሽ ሰጠች፣ ችግር የለውም መብላት። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከበዓል ውጭ እና ከአምልኮ ውጭ በሆነ በሌላ ጊዜያት በአማን ቀን ዝም ብለው በሚሰጧቸው ስጦታዎች ላይ ይቀበሏቸው ነበር፣ እርሳቸውም ይሰጧቸው ነበር። አንድ ክርስቲያን ወይንም አይሁዲ ሲታመም፣ የሌላ እምነት ተከታይ ሲታመም ሂደው ይጠይቁ ነበር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እንደ ማስረጃ ልስጣቸው። አላህ ማን ነው ነቢያችን ሰለላሁ ዐለይሂ ወሰለምን የሚያገለግላቸው የሆነ አይሁዲ ሕፃን ነበር። ዝም ብሎ ይላላካቸዋል እዚያው ሰፈር ላይ። ነገር ግን ሰፈሩ ራቅ ያለ ነው፣ የሚገርማቸው የልጁ ማለት ነው። እርሱ ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ጨዋነታቸውን ስለሚያውቅ ይመጣና ዝም ብሎ ያገለግላቸዋል። እርሳቸውም አንተ አይሁዲ ነህና ቀጥል ከዚህ አላሉ። ከዕለታት አንድ ቀን ያ ሕፃን ልጅ ይጠፋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሰው ውለታን አይረሱም ነበር። ያ ሕፃን አይሁዲ ልጅ የት ጠፋ ብለው ጠየቁ። ሰዎች ምን አሏቸው? ያ ሕፃን አይሁዲማ ታሟል፣ አንቱ የአላህ መልእክተኛ አሏቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለዚህ አይሁዲ መጠየቃቸውን አላቆሙም፣ ቀጠሉ። ምን አሉ? የት ነው ያለው ቤቱ? አሳዩኝ፣ ሂጄ መጠየቅ አለብኝ አሉ። እንደታመመ ሲነግሯቸው ነገሯቸው ቤቱን። አልናቁትም። ያን አይሁዲ ቀጥታ ቤቱን ፈልገው ሄዱ። ደረሱ። ቤት ዘው ብለው አልገቡም። እንደ ማንኛውም ሰው ቆረቆሩ። ስርዓት አላቸው። ما كان يدخل بيتا إلا ويدق الباب ويسلم عليه። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰው ቤት ሄደው አስፈቅደው በስነ ስርዓት ካልሆነ አይገቡም ነበር። ፍቃድ ከተሰጣቸው ይገባሉ፣ ካልተሰጣቸው አይገቡም፣ ይመለሳሉ። ቆረቆሩ። ልግባ ብለው ወደ እስልምና ጥሪ ያደረጉለት። ልጁ በጣም ታሞ ነበር፣ አይሁዲ ነው። አባቱ ከዚያ ተቀምጧል። ያ የህፃኑ ልጅ አባት አንተ ልጅ ሆይ እስልምናን ተቀበል አሉት። ከዚያ ፈነዘረ ልጉላም ኢላ አቢህ፣ ህፃኑም አባቱን ፈርቶ አይሁዲ ነው፣ ወደ እርሱ ተመለከተ።
ገብቶታል አይሁዲው። يا بني أطع أبا القاسم አለው፣ ልጄ ሆይ ሙሐመድ የሚልህን ስማ፣ ታዘዝ፣ ከፈለግከው እስልምናን ተቀበል አለው። ወዲያው ልጁ በደስታ أشهد أن لا إله إلا الله وأنك رسول الله አለ። እስልምናን ተቀበለ። ከአንድ አላህ በስተቀር የሚመለክ እውነተኛ አምላክ የለም ብዬ መሰክራለሁኝ፣ ሙሐመድ ሆይ አንቱም የአላህ መልእክተኛ መሆናችሁን መሰክራለሁኝ አለ። የሚገርማችሁ ይህችን ቃል እንዳለ ህፃኑ ልጅ ወዲያው ሞተ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከዚያ ተነሱና ከቤት ሲወጡ ጊዜ ምን አሉ? الحمد لله الذي أنقذه من النار አሉ። ምስጋና ይገባው ለዚያ ለአምላኬ ለአላህ ይህን ህፃን ልጅ ከጀሃነም እሳት ነፃ ያወጣ ብለው ተናገሩ። ግልጽ ነው አይደለም? ይህ ነው እና ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የሌላ እምነት ተከታዮች ሲታመሙ ጊዜ ጎረቤቶቻቸው ሄደው ይጠይቋቸው ነበር። ግልጽ ነው አይደለም? የሚበላ ካለ ያበሏቸው ነበር። እነርሱ የሚሰጧቸውን ይቀበሉ ነበር። በመልካም መኗኗር ችግር የለውም። እሺ፣ እንዳም ለሌሎች መልካም እንድትሆኑ ነው የሚያዘው ኢስላም። አላህ ቁርአን ላይ ምን ይላል? لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين ይላል። ግልጽ ነው አይደል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲያደርጉት በነበረው መልኩ ግልጽ ነው። ሲታመሙ ይጠይቋቸዋል። የሌላ እምነት ተከታዮችን ከተጎዱ ያግዟቸዋል፣ ከተራቡ ያበላቸዋል፣ ከተጠሙ ያጠጧቸዋል። ወደ እስልምናም ጥሪ ያደርጉላቸዋል። ግልጽ ነው አይደለም? ወደ እስልምና ጥሪ ያደርጉላቸው ነበር። ህፃኑን እንዳያችሁት አንተ ልጅ ሆይ قل لا إله إلا الله። ይህ ነው አላህ ስብሓነ ወተዓላ لا ينهاكم الله عن الذين لم يقاتلوكم في الدين ይላል። እነዚያ በሃይማኖታችሁ ያልተዋጓችሁን ሰላማዊ የሆነው የሌላ እምነት ተከታዮችን መልካም ብትውሉላቸው አልከለክላችሁም ይላል። ግልጽ ነው አይደለም? አንድ ሌላ ካገኘኸው አንተ ወጣት ከሆንክ አስቀድመው እሱ መታገዝ ካስፈለገው ያዝ አድርግና እጁን አስገባ። የተራበ ካገኘህ ከምግብህ ቆርሰህ አብላው። የተጠማ ካገኘህ ካለህ አንተ ውሃ አጠጣው። የተራቆተ ካገኘህ ልብስህን ሄደህ ከአንተ ትርፍ ካለህ ስጠው። ከፍራንክህም ካለህ ግዛና አልብሰው። መልካም እንድትሰሩ ነው የሚያዛችሁ። ግልጽ ነው አይደለም? ነገር ግን የበዓላት ቀንና አምልኮ አስመልክቶ ነገራቶች ላይ እዚያ ላይ መጋራት አይቻልም። እንኳን አደረሳችሁ ወይንም እነርሱ የሚያወጡት ታቦት ካለ ለዚያ የሄዳችሁ ማጽዳት፣ አምልኮን በተመለከተ ጉዳይ ላይ እና የበዓላት ቀን ላይ ይህ ሌላ ነው ሃይማኖታዊ ጉዳይ። በማህበራዊ ህይወት ላይ ግን መልካም መዋዋል ችግር የለውም። ግልጽ ነው አይደለም? ይህ ነው። የሚገርማችሁ ወላጆቻችሁ የሌላ እምነት ተከታይ ቢሆንም እንኳን ለእነርሱ መልካም መዋልን አደራ ብሎ ያስተምራል ኢስላም። ግልጽ ነው አይደል? ምን ይላል አላህ ስብሓነሁ ወተዓላ ቁርአን ላይ? ووصينا الإنسان بوالديه حملته أمه وهنا على وهن እያለ አላህ ስብሓነሁ وصاحبهما في الدنيا معروفا ይላል። ለወላጆቻችሁ የሌላ እምነት ተከታይ ቢሆኑ በምድራዊ ህይወታቸው ላይ በጥሩ ሁኔታ ተኗኗራቸው ይላል። ግልጽ ነው አይደለም? واتبع سبيل من أناب إلي፣ ሃይማኖታዊ በሆነ ጉዳይ ላይ ግን ወደ እኔ የተመለሱ ሰዎችን መንገድ ተከተል ይላል። ወደ የነቢያቶችን መንገድ ተከተል፣ ኢስላምን ተከተል። ግልጽ ነው አይደለም? ከዚያ ውጭ ምድራዊ በሆነ ህይወት ላይ ግን ችግር የለውም። አላህ ስብሓነ ወተዓላ ቁርአን ላይ وقولوا للناس حسنا ይላል። ለሰው ሁሉ በአጠቃላይ መልካም ንግግርን ተናገሩ ይላል። ለሙስሊሞች ብቻ አይደለም ያለው፣ ለሁሉም ሰው መልካም ንግግር። ያኒ ወላ ተሱበነ አሐደን አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አንድንም ሰው ቢሆን አትሳደቡ አሉ። ግልጽ ነው አይደል? እዚህ ላይ ሙስሊሞችን ብቻ አይደለም ያሉት፣ አትሳደቡ ማንኛውንም ሰው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? أحسن إلى من أساء إليك ولا تخن من خانك አሉ። መጥፎ የሰራብህን አንተ መልካም ስራለት ብለው አስተማሩ። የከዳህንም አትክዳ፣ እርሱ ክህደት ቢፈጽምብህም እንኳን አሉ መልካም ዋልለት። አላህ ስብሓነሁ ወተዓላ ሱራ ፉሲለት ላይ ምን አለ? ولا تستوي الحسنة ولا السيئة ادفع بالتي هي أحسن አለ። መጥፎ ባህሪና ጥሩ ባህሪ እኩል አይሆኑም። በመጥፎ ባህሪ የመጣባችሁን እናንተ በጥሩ ባህሪ መልሱት ይላል አላህ ስብሓነሁ ወተዓላ። ግልጽ ነው አይደለም? ይህ ነው። የመካ ከሃዲያኖች ነቢዩ ሙሐመድን በጣም አዛ አደረጓቸው፣ ደበደቧቸው፣ አቆሰሏቸው፣ አደሟቸው፣ ዘለፏቸው፣ ሰደቧቸው።
የእርሳቸው መልስ ግን ምን ነበር? اللهم اغفر لهم فإنهم لا يعلمون፣ አምላኬ ሆይ ስለማያውቁ ነውና ይሄን የሚያደርጉት በእኔ ላይ ይቅር በላቸው እያሉ ሁሉ ይማጸኑላቸው ነበር። ከዕለታት አንድ ቀን ተሰባሰቡና የእርሳቸው የእምነት ባልደረቦች ሰሓቦች መጥተው يا رسول الله ادع على المشركين አሏቸው። አንተ የአላህ መልእክተኛ ሆይ ከሃዲያኖችን መቅሰፍት እንዲያወርድባቸው አምላክ አላህ ጸሎት አድርግባቸው፣ እርገማቸው ብለው ጠየቋቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የእርሳቸው መልስ ግን ምን ነበር? إني لم أبعث لعانا وإنما بعثت رحمة። እኔ ተራጋሚ ተደርጌ የተላኩ ነቢይ አይደለሁም፣ እንዳዘን ዘንድ በእዝነት የተላኩኝ ነቢይ ነኝ። ፈጽሞ አላህ መቅሰፍት እንዳያወርድባቸው ጸሎት አላደርግባቸውም፣ አላህ ወደ ቅኑ መንገድ ወደ እስላም እንዲመራቸው እንጂ እያሉ መለሱላቸው። ሱብሓነላህ፣ هذا هو النبي الكريم الذي تسبونه وتفترون عليه أيها النصارى። እሺ፣ ቁርአን በሰው እጅ ነው የተጻፈው ወይንስ የተወረደ ነው ይላል። ቁርአን ከአምላክ ከአላህ ዘንድ የተወረደ ነው። ግልጽ ነው አይደለ? መልእክቱ በመልአኩ ገብርኤል ወይንም ጅብሪል አማካኝ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ፣ ከዚያም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸው ከሰሓቦቻቸው ከእምነት ባልደረቧቸው እየመረጡ አከሌ አከሌ ሆይ ና ቁርአንን ጻፍ እያሉ ያስጽፏቸው ነበር። የጥበቃ ዋስትናውን የወሰደው ማን ነው? አምላክ አላህ ስብሓነሁ ወተዓላ ነው። አምላክ የጥበቃ ዋስትናውን ከወሰደ ፍጥረታቶች በፈጣሪ ቃል ላይ ፈጽሞ ስልጣን ሊኖራቸው አይችልም። ቀደምት መጽሐፍቶች ግን ተበርዘዋል። ግልጽ ነው። ይህንንም አምላክ አላህ በቁርአን ላይ ገልጿል። የጥበቃ ዋስትናቸውን ግን ለመጽሐፍት ባለቤቶች ወይንም የነቢያት ተከታይ ነን ብለው ለነበሩ ሰዎች አደራ ለትውልዶቻቸው ጠብቁ የሚል ቃል ኪዳን ነበር አምላክ አላህ የያዘባቸው። ግልጽ ነው አይደለ? ነገር ግን እነዚያ አልጠበቁም፣ ሰረዙባቸው፣ ደለዙባቸው። ግልጽ ነው። ቁርአን ላይ ሲሆን ግን አምላክ አላህ ከዚህ በኋላ ነቢያትን አይልክምና የጥበቃ ዋስትናውን እኔ ወስጃለሁኝ፣ ማንም ላይበርዘው ቃል እገባለሁ ብሎ ቃል ገብቷል። ግልጽ ነው አይደለ? ይህን ሲናገር ምን አለ ቁርአን ላይ? إنا نحن نزلنا الذكر وإنا له لحافظون አለ። ይህን ቁርአን እኔ ነኝ ያወረድኩት እኔም ነኝ የምጠብቀው አለ። መቼ እንደሚጠፋ፣ የመጨረሻ ዘመን እንደሚጠፋ ስላችሁ ከምድር ላይ እንደሚነሳ የዓለም ፍጻሜ ሲደርስ እንደሆነ ተናግረዋል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ግልጽ ነው አይደል? እስከዚያ ድረስ ግን በአምላክ ጥበቃ ስር እንደሚቆይ አምላክ አላህ ስብሐነሁ ወተዓላ ቃል ገብቷል። የዓለም ፍጻሜ ሲደርስ የዛኔ ቁርአን በክብር ይነሳል ወደ ሰማይ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህን ሐዲስ ላይ ሲገልጹ ምን አሉ? يسرى بالقرآن في ليلة من الليالي فيرفع عن صدور الناس وعن المصاحف አሉ። أو كما ሲደርስ ጊዜ ቁርአን በሆነች ሌሊት ላይ ከሰዎች ልብና ከወረቀት ላይ ወደ ሰማይ ይወሰዳል በአምላክ ትእዛዝ ብለው ተናገሩ። እስከዚያ ድረስ ግን ይቆያል። ሐታ ዒሳ ወይንም ኢየሱስ የማርያም ልጅ ከሰማይ በሚወርድ ጊዜ በዚህ በቁርአን ነው ሰዎችን የሚያስተዳድራቸው፣ እርሱ በሚኖርበት ጊዜ ማለት ነው። ገብታችኋል አይደለ? ይህ ነው። ከዚያ በኋላ የዓለም ፍጻሜ መጨረሻ ላይ ሲከሰት እንዳለ ቁርአን ይነሳል።